ቤተ ክርስቲያን።
ኮሮናን ለመከላከል አዘውትረን እጃችንን በአግባቡ መታጠብ አስፈላጊ ነው።
በመጀመሪያ እጃችንን በውሃ ማርጠብ፣
ከዚያ በሳሙና በደንብ ማሸት።
እያንዳንዱን ጣት፣
የጣቶቻችንን መካከል፣
የእጃችን ጀርባ፣
የእጆቻችንን መዳፎች፣
ከዚያም ጥፍሮቻችንን በማጽዳት በደንብ አድርገን በንጹህ ውሃ ማለቅለቅ ይኖርብናል።
ርቀታችንን ጠብቀን ሰላምታን በመለዋወጥ፣
በምናስልና በምናስነጥስበት ጊዜ አፍና አፍንጫችንን በአግባቡ መሸፈን፣
ሰዎች በተሰበሰቡበት ቦታ መገኘት ግድ ከሆነብን ርቀታችንን መጠበቅ።
በጋራ የጋራ ጠላታችንን እንከላከል። የሰባተኛው ቀን አድቬንቲስት ቤተ ክርስቲያን።
ቶሎና ጌታ ቶሎና፣
በክርስቶስ ኢየሱስ የተወደዳችሁ በተለያየ ስፍራ ሆናችሁ ይህን ፕሮግራም የምትከታተሉ ውድ ተመልካቾቻችን የእግዚአብሔር ጸጋና ሰላም ያላችሁበት ሁሉ ይብዛላችሁ። ይህ ፕሮግራም ተዘጋጅቶ የሚቀርብላችሁ በሰባተኛው ቀን አድቬንቲስት ቤተክርስቲያን ነው። ዛሬ ከኔ ጋር ያሉ እንግዶች አሉ። እነኚህ እንግዶችን አስተዋውቃለሁ። ግማሹን ግማሹን ደግሞ ራሳቸውን ያስተዋውቃሉ። በዚህ በቀኜ የምታዩት ዶክተር አማኑኤል ደሜ ይባላል። የሕክምና ባለሙያ ነው። በዚህ ጋር የምታዩት ደግሞ ዶክተር ሄኖክ ታደለ ይባላል። እሱም ሐኪም ነው፣ የሕክምና ባለሙያ ነው። ሁለቱም የሕክምና ባለሙያ ብቻ ሳይሆኑ የሕክምና መምህራንም ናቸው። በአዲስ አበባ ዩኒቨርሲቲ medical faculty አስተማሪዎች ሆነው ሀገራችንን የሚያገለግሉ ወገኖች ናቸው። ሁለታችሁንም በተለየ ሁኔታ እንኳን ደህና መጣችሁ። ይህንን ጊዜ ወስዳችሁ ለሕዝባችን ያላችሁትን እውቀት እግዚአብሔር የሰጣችሁትን ማስተዋል ለማካፈል ፈቃደኛ ስለሆናችሁ እግዚአብሔር ይባርካችሁ ለማለት እወዳለሁ። ወደ ፕሮግራማችን ከመግባታችን በፊት ራሳችሁን ምን እንደምትሰሩ፣ ሐኪም ሲባል ምን አይነት ሐኪም ብሎ ሰው ሊጠይቅ ስለሚችል ዶክተር አማን ምን አይነት ሕክምና እንደምትሰራ፣ ዶክተር ሄኖክም በአጭሩ እንድታስተዋውቁ ጋብዛችኋለሁ።
እሺ፣ አመሰግናለሁ ፓስተር። ያው አማኑኤል እባላለሁ። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ በሕክምና ትምህርት ቤት ውስጥ በስነ ደዌ pathology department የስነ ደዌ specialist በመሆን የትምህርት ክፍሉ አባል ሆኜ በማገልገል ላይ እገኛለሁ።
እኔ ሄኖክ ታደለ እባላለሁ። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ህጻናት ትምህርት ክፍል ተባባሪ ፕሮፌሰር እና ሐኪም ሆኜ እያገለገልኩ እገኛለሁ።
በጣም ቆንጆ፣ እግዚአብሔር ይስጥልን። እንግዲህ የተከበራችሁ አድማጮቻችን ጊዜው የመጠንቀቅ ጊዜ ስለሆነ ይህንን የእጅ ማጽጃ ሁላችንም መጠቀም እንፈልጋለን። በመሀል ራሳችሁን ነክታችሁ ምንም ችግር እንዳይኖር ማለት ነው። በጣም ቆንጆ። ይህንን የምናደርገው ምናልባት ፊታችንን በመሀል ከነካን ነው። ላለመንካት ግን የምንችለውን ሁሉ እናደርጋለን። የዛሬው ዋናው ፕሮግራማችን የሚያተኩረው ተላላፊ በሽታዎች፣ በተለይ ዓለም አቀፍ ይዘት ያላቸው ወረርሽኞች፣ ከዚህ በፊት የነበሩት አሁንም ያለው ኮሮና ቫይረስ ወይም ኮቪድ-19 የተባለውን በተመለከተ እንነጋገራለን። ከነሱ ምን አይነት መንፈሳዊ ትምህርት እናገኛለን የሚል ይሆናል ዋናው አርስታችን የሚሆነው ማለት ነው። ከመጽሐፍ ቅዱስ በማንበብ እጀምራለሁ። ከዛ በፊት ግን ጸሎት አድርገን ነው የምንጀምረው። ይህም ፕሮግራም በምናካሄድበት ጊዜ እግዚአብሔር በመንፈሱ እንዲመራን ዶክተር ሄኖክ ታደለ ጸሎት እንዲያደርግልን እጋብዛለሁ።
እንጸልይ። እጅግ አድርገን የምትወደን አባታችን አምላካችን ይህንን የአገልግሎት እድል ስለሰጠን እናመሰግንሃለን። ታላቅ አምላክ ነህ አንተ። ከዚህ ችግር ደግሞ የምታወጣን ደግሞ የምታሻግረን አምላክ ስላለ እናመሰግንሃለን። በዚህ ሂደት ውስጥ ደግሞ ጌታ የሚሳተፉትን የጤና ባለሙያዎች፣ ይህን የሚያስተባብሩትን የመንግስት አካላት ሁሉ በጥበብ በማስተዋል እንድትሞላቸው እንጠይቀሃለን። ሁላችን ደግሞ ጌታ ማድረግ የሚገባን ማድረግ ደግሞ እንችል በጥበብ ደግሞ እንድንቀሳቀስ ለሀገራችን ሕዝቦች ሁሉ ጌታ ጥበቃህ እንድታበዛ ከዚህ ችግር ደግሞ እንድታሻግረን እንጠይቀሃለን። በመካከላችን ተገኝ። በኢየሱስ ስም አሜን።
አሜን። እግዚአብሔር ይስጥልኝ። ከሉቃስ ምዕራፍ 21 ከቁጥር 10 እና 11 ላይ በማንበብ መጀመር እፈልጋለሁ። የእግዚአብሔር ቃል እንዲህ ይላል። ቀጥሎም እንዲህ አላቸው፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ታላቅ የመሬት መንቀጥቀጥ ይሆናል። ራብና ቸነፈር በተለያየ ስፍራ ይከሰታል። አስፈሪ ነገር እንዲሁም ከሰማይ ታላቅ ምልክት ይሆናል ይላል። እንግዲህ መጽሐፍ ቅዱሳችን እንደሚናገረው አንድ ቀን ጌታችን ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ ኢየሩሳሌም ነበር። ብዙ ጊዜ ጌታችን ኢየሱስ ክርስቶስ ጊዜውን የሚያሳልፈው የነበረው ገጠር ውስጥ እየዞረ እያስተማረ ነው፣ በተለይ የገሊላ ባህር የሚባል አካባቢ። ነገር ግን በዚህ ጊዜ ኢየሩሳሌም አካባቢ ነበርና ወደ ጌታ ኢየሱስ ደቀ መዛሙርቱ መጥተው ጌታ ሆይ ንገረን፣ ይህ መቼ ይሆናል? የመምጣትህ ምልክት ያልካቸውስ ነገሮች ሁሉ መፈጸሚያቸው መቼ ነው የሚል ጥያቄ ጠይቀውት ነበር። እንግዲህ እናንተ የሕክምና ባለሙያዎችም ብቻ ሳትሆኑ የሰባተኛ ቀን አድቬንቲስት ቤተክርስቲያን ምዕመንና እንደዚሁም በፈቃድ ቤተክርስቲያኒቱን የምታገለግሉ በንቃት እግዚአብሔርን የምታገለግሉ ወገኖች ስለሆናችሁ መጽሐፍ ቅዱሳችሁንም ስለምታውቁ ነው ይህንን ሀሳብ የማነሳው። ለምሳሌ በየዘመኑ ጌታ ኢየሱስ ክርስቶስ ይሆናሉ ያላቸው ነገሮች አሉ። ከነኛ ነገሮች ውስጥ አንዱ ቸነፈር ይሆናል ብሎ ነበር። ቸነፈር እንግዲህ ባለፉት ዘመናት በተለያየ ጊዜ የተለያዩ ቸነፈሮች ይነሱ እንደነበረ ከታሪክ እንረዳለን። እና እስቲ ዋና ዋና የምትሏቸውን ቸነፈሮች ማለቴ በተለይ እንደዚህ ዓለም አቀፍ ይዘት የነበሯቸው ወረርሽኞች ምን ምን ነበሩ የሚለውን በመጠየቅ ጀምራለሁ። ዶክተር አማኑኤል ከአንተ ልጀምር።
እንግዲህ እጅግ በጣም ብዙ ሰዎችን ለሞት የዳረጉ ቸነፈሮች በምድራችን ላይ ተከስተዋልና ምናልባት ብዙ ሰዎችን በማጥቃት ብዙ ሰዎችን በመግደል የታወቁ ቸነፈሮች አሉና የመጀመሪያው ወደ 541 ዓመተ ምህረት አካባቢ ከክርስቶስ ልደት በኋላ ማለት ነው የተከሰተው ነው። Plague of Justinian በመባል የሚታወቀው ነው እና ይሄ Plague of Justinian ሌላ ስሙ bubonic plague ም ይሉታል። አንድ Yersinia pestis የተባለ የባክቴሪያ ዝርያ አማካኝነት የሚመጣ በሽታ ነው እና ወደ 25 ሚሊዮን አካባቢ በዛን ዘመን ወደ 25 ሚሊዮን ያህል ሰዎችን እንደጨረሰ እናያለን። ሰዎች ሲናገሩ በሮም ውስጥ በዛን ጊዜ በቀን ወደ 5,000 ሰዎች ያህል በየቀኑ ይሞቱ ነበር በማለት ብዙዎች ይጠቅሳሉ። ከዛ በመቀጠል እስካሁን በዓለማችን እጅግ ዝነኛ የሆነው አሁንም በዚሁ በ Yersinia pestis የሚመጣው በሽታ Black Death ይሉታል ወይ Black Plague ም በማለት ይጠቅሱታል እና የጥቁር ሞት በመባል የሚታወቀው ነው። እሱ ወደ 14ኛው ክፍለ ዘመን አካባቢ የተከሰተ ነው። ከ75 እስከ 200 ሚሊዮን አካባቢ የሆኑ ሰዎች በዚህ በሽታ እንደሞቱ ይታመናል። ምናልባት ለተመልካቾቻችን ከንጽጽር ውስጥ ለማስገባት በዛን ጊዜ በህይወት ከነበሩ ሰዎች ምናልባት ወደ 50%ቱን ያህል ብለው አንዳንድ ሰዎች ይናገራሉና ግማሽ ያህል ከዓለም ሕዝብ ግማሹ በዚህ ውስጥ ጠፍቷል ተብሎ የሚገለጽ ነው። ከዛ በመቀጠል እንደዚሁ የብዙ ሰዎችን ህይወት የቀጠፈው ደግሞ የ flu pandemic፣ የኢንፍሉዌንዛ pandemic፣ በአንዳንድ ስሙ አጠራሩ የ Spanish flu ይሉታል። የዚህ ዓለም አቀፍ ወረርሽኝ በ20ኛው ክፍለ ዘመን መጀመሪያ አካባቢ የተከሰተ ነው። ከ20 እስከ 50 ሚሊዮን ያህል ሰዎች ከዚህ በሽታ ያህል እንደሞቱ ይጠቀሳል። በሀገራችንም እንኳን ገብቶ ነበረ። ወደ 50 ሺህ ያህል ሰዎች እንደሞቱ በተለይ በከተማችን ውስጥ አዲስ አበባ እንዲህ በዛን ዘመን ወደ 10,000 ያህል የሚሆኑ ሰዎች እንደሞቱም ከዚህ ላይ እናገኛለን። ከዛ በመቀጠል ደግሞ ምናልባት እስከ ዘመናችን አሁንም ድረስ እየቀጠለ ያለው የHIV AIDS በሽታ ነው። እሱ ደግሞ ከተገኘበት ከ1980ዎቹ መጀመሪያ አንስቶ እስካሁን ድረስ ከ36 ሚሊዮን ሰዎች በላይ በዚህ በሽታ የተነሳ እንደሞቱ ይናገራል። በእነዚህ መካከል ደግሞ የፈንጣጣ በሽታ እንደዚሁም ደግሞ የኮሌራ በሽታ የብዙ ሰዎችን ሕይወት በየዘመኑ ሲቀጥፉ የኖሩ ናቸው። ነገር ግን ብዙ ሰዎችን በመግደል የሚታወቁት አሁን የጠቀስኳቸው ናቸው።
በጣም ቆንጆ። ዶክተር ሄኖክ የምትጨምረው ነገር አለ በዚህ ላይ?
ዋና ዋናዎቹን ዶክተር አማኑኤል አንስቷቸዋል። ከሞት አኳያ ያሉትን ለመጨመር 16ኛው ክፍለ ዘመን ላይ smallpox የሚባለውም እንደዚሁ ተከስቶ ነበረ። በዓለም ታሪክ እንግዲህ ተመዝግቦ የምናገኘው እና የዓለም ታሪክ መመዝገብ ከጀመረበት ጊዜ ጀምሮ ያገኘናቸውን ነው እንግዲህ እያወራን ያለ ነው። ተመልካቾቻችንም ይህን ነገር የሚያስተውሉ ይመስለኛል። በ20ኛው ክፍለ ዘመን ላይ አሁን Spanish flu ወይም የህዳር በሽታ እየተባለ በኢትዮጵያ የሚጠራው ማለት ነው ወደ 50 ሚሊዮን የሚሆነውን የዓለማችን ሕዝብ ነው ለሞት የዳረገው። ወደኋላ ተመልሰን ደግሞ ቅድም ዶክተር አማኑኤል የጠቀሰውን ጥቁር ሞት የሚባለውን ስንመለከት በአውሮፓ አህጉር የሚገኙትን አንድ ሶስተኛውን ሕዝብ ነበር ሊጨርስ የቻለው እና በየዘመኑ ወረርሽኞች ሲከሰቱ እንደነበረ ማየት እንችላለን። ኤችአይቪንም አንስቶታል። በሞት ኤችአይቪን ካየን ከ35 ሚሊዮን በላይ ነው አሁን ላይ በኤችአይቪ ምክንያት በዓለም ላይ የሞቱ ሰዎች ማንሳት እንችላለን። 21ኛው ክፍለ ዘመን አሁን ያለንበትን ክፍለ ዘመን ካየን ደግሞ ከመግቢያው ጀምሮ 2000 ላይ የከፍተኛ የሆነ የመተንፈሻ አካል ችግር የሚያመጣ ቫይረስ ከኢሲያ አህጉር ተነስቶ ነበረ። ከ10 ዓመት በኋላ እንደገናም ተነስቷል። አሁን ከተነሳውን ቫይረስ ጋር ዝርያው ተመሳሳይ እንደሆነ ጥናቶች ያሳያሉ። እና ከወፎች ተነስቶ የሚመጣ የወፎች ህመም የሚባለውም 2009 ላይ በፈረንጆች የተነሳውንም እናስታውሳለን። እና በአጠቃላይ በየዘመኑ ነበሩ። ከበድ ያሉቱ ግን ለከፍተኛ ሞት የዳረጉቱ ግን ቅድም ያየናቸው ናቸው።
በጣም ቆንጆ። እንግዲህ ከነኚህ ምን እንማራለን የሚለው በጣም ወሳኝ ነገር ይሆናል ብዬ ነው የማስበው። እና በተለይ እነኚህ አይነት ዓለም አቀፍ ይዘት የነበሯቸው ወረርሽኞች ህዝቡን በመፍጀት ካደረሱት ተጽዕኖ አንጻር በዚህ ዘመን በተለይ ከኮሮና ቫይረስ ጋር ወይም ኮቪድ-19 ጋር አገናኝተን ለህዝባችን ምን አይነት ትምህርት እናገኛለን፣ ምን አይነት ትምህርት መቅሰም አለብን ብላችሁ ታስባላችሁ? ከአንተ ልጀምርና።
እንግዲህ ትምህርቱን ለመያዝ ምናልባት ከመጽሐፍ ቅዱስ መነሻውን ብናደርግ ጥሩ ነው ብዬ ነው የማስበው። በተለያዩ ዘመናት የተላላፊ በሽታዎችን እግዚአብሔር ሰዎች እንዴት ማየት አለባቸው በሚል ያስቀምጠው መልእክት ከመጽሐፍ ቅዱስ ብናይ መልካም ይመስለኛል። የእስራኤል ልጆች ከግብፅ ወጥተው ወደ ከነአን በሚያደርጉበት ጉዞ እግዚአብሔር ሕግን ወይም የጤና ሕግን ሰጥቷቸው ነበር እና ዘሌዋውያን ምዕራፍ 13 ላይ ሄደን ስንመለከት ከቁጥር 1 እስከ 7 ድረስ ያለውን ሀሳቡ ግን አለፍ አለፍ እያልኩ አነበዋለሁ። እግዚአብሔር ሙሴንና አሮንን እንዲህ ብሎ ተናገራቸው። ማናቸውም ሰው በስጋው ቁርበት ላይ እባጭ ወይም ብጉር ወይም ቋቁቻ ቢታይ፣ በስጋው ቁርበት እንደ ለምጽ ወይም ስጋ ደዌ ቢመስል ወደ ካህኑ ወደ አሮን ወይም ከካህናቱ ልጆች ወደ አንዱ ያምጡት። እንግዲህ አንደኛው መነሻ ህመሙ ያለበት ሰው ወደ ካህኑ መሄድ አለበት። ካህናት በዛን ዘመን የስነ መለኮት ትምህርት ወይም የማስተማሩ መንፈሳዊ ብቻ ሳይሆን ሕክምናውንም ይሰሩ ነበር የሚለውን ነገር ማየት እንችላለን። ሁለተኛው እዚህ ላይ የምናየው ህመም ያለበት ሰው በራሱ ተነሳሽነት ምን ማድረግ አለበት? መሄድ አለበት የሚለውን ነገር እዚህ ላይ እናያለን። ከዛም በኋላ ካህኑ ምን ያደርጋል? ቁጥር 3 ላይ ካህኑ በስጋው ቁርበት ያለውን ደዌ ያያል፣ ጠጉሩም ተለውጦ ቢነጣ ደዌውም ወደ ስጋው ቁርበት ቢጠልቅ እርሱ የስጋ ደዌ ነው። እንግዲህ በአሁኑ በሕክምና አጠራር የምንለዋለን አካላዊ ምርመራ፣ የላብራቶሪ ምርመራ የምንለውን ካህኑ አደረገ ማለት ነው። ከዛም በኋላ አድርጎ ያይና ለምጹ ወይም በአካሉ ላይ የታየው የስጋ ደዌ ምልክት እውነት ያ ከሆነ ይህ ህመም ነው ብሎ ይወስናል። ነገር ግን ቀጥሎ የምናየው ሀሳብ ነው አሁን ወደዚህ ሀሳብ እንድንመጣ ያነሳሁት። ቋቁቻው በስጋው ቁርበት ላይ ቢነጣ፣ ከቁርበት የጠለቀ ባይመስል፣ ጠጉሩም ባይነጣ ካህኑ የታመመውን ሰው 7 ቀን ይዘጋበታል። 7 ቀን ምን ያደርገዋል? ለይቶ ያቆየዋል። አሁን በኮሮና እያደረግነው እንዳለው ለይቶ 7 ቀን ያቆየዋል። ቁጥር 5 በሰባተኛው ቀን ካህኑ ያየዋል እንደገና፣ እነሆ ደዌው በዓይኑ ፊት እንደነበረ ቢሆን በቁርበት ላይ ባይሰፋ ካህኑም 7 ቀን ደግሞ ይዘጋበታል። 7 ቀን አየው፣ ለውጥ አልመጣም። 7 ቀን እንደገና ይሰጠዋል። ከዛ 14 ቀን በኋላ መልሶ ያየዋል። እና እግዚአብሔር ለእስራኤል ልጆች የሰጣቸውን ትምህርት በደንብ የምንመለከትበት እንዴት ወደ ሕክምናው እንደመጣ ደግሞ ኋላ ለማንሳት ስለፈለኩ ነው። ከዛ ከ7 ቀን በኋላ መልሶ ሲያየው ያ ቁስል ሰፍቶ ከተገኘ የስጋ ደዌ ነው ተብሎ ወደሚቀጥለው ሕክምና ወይም ከህዝቡ እንዲገለል ይደረጋል። ካልሆነ ደግሞ ቁስሉ ያልሰፋ ከሆነ ይሄኛው እከክ ነው፣ ታጠብና ከህዝቡ ጋር ተቀላቀል ይባላል። ህመሙ ያለበት ሰው ቁጥር 45 ላይ ሄደን ስንመለከት የስጋ ደዌ ያለበት ሰው ልብሱ የተቀደደ ይሁን ይላል፣ ራሱም የተገለጠ ይሁን፣ ከንፈሩም ይሸፍን ይላልና እንግዲህ እዚህ ላይ ያየን ያለነው ከንፈሩን ይሸፍን ማለት የአፍና አፍንጫው ይሸፍን፣ በሽታውን እንዳያስተላልፍ ማለት ነው። የዘመናዊው ሕክምና ጥናት የስጋ ደዌ የሚባለው በአፍና ከአፍንጫ በሚወጡት ፈሳሾች እንደሚተላለፍ ከብዙ ዘመናት በኋላ ነው ያረጋገጠው። ነገር ግን መጽሐፍ ቅዱስ ግን ቀደምት አሁን ከ3500 ዓመት በፊት ተጽፎ ለእስራኤል ልጆች እንደተሰጠ መመልከት የምንችለው ሀሳብ ነው። እና እዚህ ላይ አራት አንኳር የሆኑ ሀሳቦችን ማንሳት እንችላለን። አንደኛው ታማሚው ራሱ በራሱ ተነሳሽነት ማድረግ አለበት፣ ወደ ካህኑ መሄድ አለበት። ካህኑ አካላዊ ምርመራ ያደርጋል። ከዛም በኋላ ህመም የሌለበት እንደሆነ አጠራጣሪ ነገር ካለው ደግሞ ለብቻው 7 ቀን እንዲቆይ ይደረጋል። ለምን? ህብረተሰቡ እንዳይገባ እንዳይሰራጭ ስለሚፈለግ፣ ህመሙ ካለበት ደግሞ ለሌሎች ሰዎች ደግሞ እንዳይተላለፍ አፍና አፍንጫው ሸፍኖ እንዲሄድ ይመከራል። እና ከዚህ የተነሳ ቅድም ያየናቸው አሁን ጥቁር ሞት የሚባለው በዛ ዘመን ሕክምናው 14ኛው ክፍለ ዘመን ነበረ። ሕክምናው እንዳሁኑ የሰፋ አልነበረም። ብዙ ሞት ነው የተከሰተው እና በጊዜው ጥቁር ሞት የሚባለው በአካል ላይ እብጠት ይኖራቸዋል። ከእብጠቱ ላይ ደግሞ መግልና ደም የያዘ ፈሳሽ ይወጣቸው ነበረ። በተለይ በዚህ ህመም ደግሞ የተጠቁት ደግሞ መርከብና በመርከብ ላይ የሚሰሩ መርከበኞችና መርከብ ላይ የሚሰሩ ሰዎች ናቸው የነበሩት። እና ጣሊያን ላይ ወደ ጣሊያን ወደብ ሲመጡ መርከቦቹ እቃቸውን እንዳያራግፉ ሰዎቹም እንዳይወርዱ 40 ቀን ያቆያቸው ነበር። እና ያው በጣሊያንኛ quarantine የሚለው ቃል 40 ቀን ዘግቶ ሰውን ማቆየት ማለት ነው። እና ነገር ግን በ14ኛው ክፍለ ዘመን ሳይሆን ሰው ዘግቶ ማቆየት የተጀመረው በመጽሐፍ ቅዱስ መሆኑን ከብዙ ዓመታት በፊት መሆኑን ደግሞ ማንሳት የምንችለው ሀሳብ ነው። ይህንን ደግሞ በመከተል ባለፉት 20ኛው ክፍለ ዘመንና በ21ኛው ክፍለ ዘመን ላይ የተከሰቱትን ወረርሽኞች ስንመለከት የሳይንሱ ዓለም ህመም ምልክት ያለባቸው ሰዎች ለይቶ በማቆየት፣ የተለየ የመከላከያ ልብስ በመልበስ፣ ጭንብል በማድረግ ህመሙ ከአንድ ሰው ሌላ ሰው እንዳይተላለፍ እና ጉዳቱ እንዳይሰፋ ለማድረግ የአሁኑ ሳይንሱ ዓለም ማድረግም ችሏል። አሁንም እናርግ እየተባለ ያለው ኮቪድ-19 እናርግ እየተባለ ያለውም ይሄ ነው እና እንደ ህብረተሰብ ልንማረው የሚገባው ሀሳብ ይሄ ነው የሚለውን ለማንሳት ነው።
በጣም ጥሩ የሆነ ሀሳብ ነው ያነሳው ዶክተር ሄኖክ። ብዙ ጊዜ በተለይ አፍን በመሸፈን ሰውየው ልብሱን ቀዶ ይናገር የሚለው በጣም የሚያስገርም መርህ ወይም principle ነው ከመጽሐፍ ቅዱስ ውስጥ የምናገኘው። ምክንያቱም መጽሐፍ ቅዱሳችን ከመጀመሪያው በእግዚአብሔር መንፈስ ተመርቶ እንደተጻፈ ለአንዳንድ ሰው ዝም ብሎ ለሚያነበው ሰው ምንም ትርጉም ላይሰጠው ይችላል። እንዴት ነው ሚድን በሽታ አለማወቃቸው ነው እንደዚህ ሲያደርጉ የነበሩት ሁሉ ብሎ ሊል ይችላል። እንዳልከው ደግሞ ዶክተር ሄኖክ ለረጅም ዘመን ይህ በሽታ በትንፋሽና ከአፍና አፍንጫ በሚወጡት ፈሳሾች እንደሚተላለፍ አይታወቅም ነበር። ስለዚህ በደፈናው ነበር ሰው የሚያደርግ የነበረው። ግን እግዚአብሔር scientific የሆነ ነገር ነው ያስቀመጠው። ሳይንስንም የፈጠረው እግዚአብሔር ስለሆነ በጣም ቆንጆ። ዶክተር አማኑኤል የምትጨምረው ነገር ካለ?
እግዚአብሔር ይባርክ ዶክተር ሄኖክ። ምናልባት በእነዚህ ላይ ትንሽ ለማከል ከባለፉት ወረርሽኞች የምንማራቸው ነገሮች አሉ። አንዱና ዋነኛው አካላዊ ፈቀቅታ social distancing የምንለው ነገር የዛን physical distancing ይቅርታ የምንለው ነገር የዛን ጊዜም ሰርቶ ነበረ፣ አሁንም እየሰራ የሚገኝ ነው። ቅድም እንደተጠቀሰው በ Black Death ጊዜ ከዛም የበለጠ ሰው ቁጥር ሊሞት ይችል ነበርና ግን ብዙም ሰው ቢሞትባቸውም በቃ በመጨረሻ ላይ ያደረጉት ነገር ቢኖር ያ 40 ቀን እንዲቀመጥ አድርገው ነበርና ብዙዎች በዛ ውስጥ ተርፈዋል። የተረፉ ሰዎች እንዳሉ እናያለን። በ20ኛው ክፍለ ዘመን የተከሰተው Spanish flu ን ደግሞ ስናይ ሳለ ብዙ ሰው ሊገድል የቻለው በተለይ ወደ United States of America ስናይ ሳለ በጦርነት ጊዜ መምጣቱ፣ የጦርነት ጊዜ ነው የመጣው። እንግዲህ ሰው እንደፈለገ አካላዊ ፈቀቅታ ማድረግ አይችልም። ምሽግ ውስጥ መግባት አለባቸው ወታደሮች እና ከዚህ የተነሳ ብዙ ህዝብ ሞቷል። In fact በዛን ጊዜ አሜሪካ ውስጥ የሞተው ሰው ህዝብ ብዛት 605,000 ነበር። በሁለተኛው የዓለም ጦርነት የሞቱ አሜሪካውያን ብዛት 405,000 ነበር። እንግዲህ አስተውሉ ምን ያህል ሰው እንግዲህ ያንን አካላዊ ፈቀቅታ ለመተግበር ባለመቻላቸው ምን ያህል ከጦርነቱ ያ ዓለምን ካሸበረው ጦርነት ብዙዎችን ከገደለው ጦርነት ጋር የማይተናነስ in fact የሚበልጥ ቁጥር ሰው እንደሞተ ከዛ ውስጥ እናያለን። እና አካላዊ ፈቀቅታ የዛን ጊዜም ሰርቶ ነበረ፣ አሁንም እንደሚሰራ ልናውቅ ያስፈልገናል። በሁለተኛ ደረጃ ሁሉንም ያጠቃ ነበር። አሁን አንዳንድ ጊዜ አልፎ አልፎ እንደምንሰማቸው ወጣቶች ደህና ናቸው፣ እድሜ የገፉትና ያጠቃው እንደሚባለው በዛን ጊዜም ይህ ሀሳብ ነበር።
ብዙዎች ይህንን ያስቡ ነበር፣ ግን ብዙ ሰዎችም ሞተዋል። ከዛ በጣም ወጣት የሆኑ ሰዎች ነበሩ። በተለይ በአንደኛው በሽታ የሚጠቁ ሰዎች በ2 ቀን ውስጥ፣ በተለይ ይሄ ኢንፍሉዌንዛ የህዳር በሽታ እኛ ብለን የምንጠራው፣ ወጣቶች እንደተያዙ በ2 በ3 ቀን ውስጥ እጅግ በሽታው የሚባባስበት ጊዜ እንደነበር ታሪክ ይነግረናል እና እነርሱ ሁላ እንደሚጠቁ ከዛ ውስጥ እናያለን። ከዛ በተረፈ ደግሞ ልንጨምረው የሚያስፈልገው ነገር potential ኡ አሁንም ድረስ አለ። ቁጥሩ እንደዚህ 25 ሚሊዮን ሲባል እጅግ በጣም ያስደነግጠን ይሆናልና ቁጥሩ ዛሬም እኛ የሚጠበቅብንን የማናደርግ ከሆነ እዛ ላይ ላይደርስበት የማይችል ምንም ምክንያት፣ የሚነገሩንን measure ኦች የማንተገብራቸው ከሆነ፣ እነርሱን የማናደርግ ከሆነ potential ኡ ቁጥሩ እኛ አሁን የሰማናቸውን የሚያስደነግጡ የሚመስሉ ነገሮች ላይ የመድረስ እድል እንዳለው ሁላችንም ልንገነዘብ ያስፈልገናል።
እግዚአብሔር ይስጥልኝ። ወደሚቀጥለው ጥያቄ አልፋለሁኝ። እንግዲህ በተለይ ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 24 እንደዚሁም በሉቃስ ምዕራፍ 21 ላይ ስለ መጨረሻ ዘመን ምልክቶች ያስቀመጠልን ትንቢቶች ነበሩና ሕዝባችን፣ ተመልካቾቻችን፣ ወገኖቻችን ምን አይነት መንፈሳዊ ትምህርት እናገኛለን ከነኚህ ዓለም አቀፍ ይዘት ካላቸው ወረርሽኞች ምንድን ነው የምንማረው? ምን ያሳያሉ?
ዓለማችን እያረጀች መሆኗን የምናይበት ነው። አንደኛው በዓለማችን ላይ የትኛውም ቦታ ደህንነት ሊሰማን የሚችል ቦታ የለም የሚለውን ነገር ያሳየናል። የአሁኑን ኮቪድ-19 ራሱ ማንሳት እንችላለን እና አውሮፓ ብትሄድ፣ አሜሪካ ብትሄድ፣ ኤዥያ ብትሄድ፣ አፍሪካ ብትመጣ ወይም አውስትራሊያ ብትሄድ፣ የትኛውም አህጉር ላይ ብትሄድ አለ ህመሙ። አንደኛ በመንፈሳዊ ሁኔታ የምንማረው ዓለማችን እያረጀች ነው። ክርስቶስ ቀድሞ የተናገረው ነገር እየተፈጸመ መሆኑን ደግሞ ማረጋገጫ ነው የሚሆነው እና ማቴዎስ ወንጌል ምዕራፍ 24 ላይ ያለውን ሀሳብ ስንመለከት ስለ ኢየሩሳሌም ቤተ መቅደስ መፍረስ ተንብዮ ነበረ በምድር ላይ ክርስቶስ በነበረበት ወቅት። ከ40 ዓመት በኋላ በ70 ዓመተ ምህረት የተተነበየው ነገር ተፈጽሟል ሙሉ ለሙሉ። አሁን ላይ በዘመናችን ደግሞ እያየናቸው ያለናቸው ምልክቶች በሙሉ ደግሞ ክርስቶስ የተናገረው ነገር እውነት መሆኑን ደግሞ ተጨማሪ ደግሞ ማረጋገጫ ይሰጠናል እና ዓለማችን እያረጀች መሆኑን ክርስቶስ ደግሞ ምጽአቱ በደጅ መሆኑን ደግሞ ያሳየናል። እንደ ክርስቲያን ደግሞ የምንመለከታቸው ወይም በዚህ ጭንቅ ውስጥ ስናልፍ ልባችን ሊያርፍ የሚገባው በአንድ ቃል ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ሄደን ስንመለከት ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ።
አይታወቅ።
በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባሏችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔም ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ይላል እና ይሄ ምድር ቤታችን አይደለም። መንፈሳዊ ትምህርቱ ምንድን ነው? ምድራችን አሁን ያለንበት ቤታችን፣ ወደ ቤታችን ልንሄድ መዘጋጀት አለብን። ደግሞ በምድር ላይ ባለው ነገር ልባችን ሊታወክ አይገባም የሚለውን ትምህርት መቅሰም እንችላለን ከነዚህ።
በጣም ቆንጆ ዶክተር አማኑኤል።
ሉቃስ ወንጌል ቅድም ካነበብነው በታች እንድናነብ እፈልጋለሁ፣ ምዕራፍ 21 ቁጥር 11 ላይ። እና ከዛ በፊት ግን WHO የዛሬ 3 ዓመት ገደማ 2017 ላይ ያወጣውን ነገር ለማንበብ እፈልጋለሁ። እንደዚህ ይላል። የተወሰነውን ነው ያወጣሁት ከመግለጫቸው ውስጥ እና "It's not if but when we will face the next pandemic" ብለው ይናገራል። የዛን ጊዜ ሁላ የሚጠረጠር ነገር ነው እና እንደው ሊመጣ ዓለም አቀፍ ወረርሽኝ ሊመጣ ይችላል ሳይሆን ይመጣል፣ ግን መቼ መምጣቱ ነው እርግጠኛ ያልሆነው ይሉ ነበር። ከዛ በኋላ እንደዚህ ያሉ፣ "Yet we are still stuck in an unsustainable cycle of panic and neglect" ብለው ይናገራሉ። እና ይህም እንኳን ቢሆን ነገር ግን አሁን በሁለት ነገሮች ውስጥ ነው የምንለው ነው። ወይ በአንድ በኩል panic ማድረግ ድንጋጤ አለ፣ ከዛ በኋላ ደግሞ ቸልተኝነት የሚልን ነገር እናያለን። እና ዓለም እንግዲህ በዚህ ውስጥ እንደሆነች ራሱ WHO አምኖ የተናገረው ነገር በአንድ በኩል ድንጋጤ አለ። በሽታው መጣ ሲባል፣ እንዲህ ሲባል ከድንጋጤ የተነሳ ብዙ ነገሮችን በግላችን የምናደርግበት ነገር አለ። አንዳንድ ሰው ዕቃ ለመደበቅ የሚሞክር፣ even በሌላ ሰው ጉዳት ለማትረፍ የሚሞክር ብዙ ሰዎችን የምናይበት የምንሰማበት ጊዜ አለ። እንደዚሁም በቃ በጣም ከፍተኛ ድንጋጤ የሚፈጠርበት፣ ሽብር የሚፈጠርበት ጊዜ አለ። ከዛ ደግሞ ትንሽ ነገሩ ቀዝቀዝ ሲል ደግሞ በቃ የለም ብለን ወደ ቸልተኝነት የምንመጣበት ጊዜ አለ እና ነገር ግን መጽሐፍ ቅዱስ እነዚህ ሁለት ነገሮችን በእኛ ላይ መከሰት እንደሌለባቸው ይነግረናል። ለዚህም ነው ቁጥር 11 ላይ እንደዚህ የሚለን፣ ሉቃስ ወንጌል ምዕራፍ 21 ቁጥር 11 እንደዚህ ይላል። ታላቅ የመሬት መናወጥ ይሆናል፣ ራብና ቸነፈር በተለያየ ስፍራ ይከሰታል፣ አስፈሪ ነገር እንዲሁም ከሰማይ ታላቅ ምልክት ይሆናል ይላል። ከዛ በኋላ መለስ ብለን ቁጥር 9 ላይ ስናነብ እንደዚህ ይላል፣ ስለ ጦርነትና ስለ ሕዝብ አመፅ ስትሰሙ አትደንግጡ፣ ይህ አስቀድሞ መሆን የሚገባው ነውና ብሎ ይናገራል። መጽሐፍ ቅዱስ አሹራንስ ሰጥቶናል። እንድንደነግጥ አይደለም። ኮሮና መጣ ስለዚህ ምንኑን ኮቪድ-19 መጣ ብለን እንድንደነግጥ እንዳንሸበር ነግሮናል። አስቀድሞ የሚመጣ ነገር ነው፣ ተተንብዮልናል እና መሸበር የለብንም፣ መደንገጥ የለብንም፣ መፍራት እንደሌለብን ከዚህ ላይ ልንገነዘብ ያስፈልጋል። ከዛ ደግሞ እዚሁ ቁጥር 28 ላይ ክርስቶስ ኢየሱስ ለደቀ መዛሙርቱ ሲነግራቸው እንደዚህ አለ። ሉቃስ ወንጌል 21:28 ላይ እናንተም እነዚህ ነገሮች መፈጸም ሲጀምሩ መዳናችሁ ስለተቃረበ ቀጥ ብላችሁ ቁሙ፣ ራሳችሁንም ወደ ላይ ቀና አድርጉ። እርግጥ ነው እነዚህ ነገሮች ያሳዝናሉ። የብዙ ሰዎችን ሞት ማየት የሚያስደስት ነገር አይደለም። ነገር ግን ስለዚህ በምንሰማበት ጊዜ ሁሌም ከጀርባችን ሊኖር የሚያስፈልገው ነገር መዳናችን ወደኛ ቀርቧል። አምላካችን የሚመጣበት ክርስቶስ ኢየሱስ ዳግም የሚመለስበት ጊዜ እጅግ በጣም ቅርብ እንደሆነ ልናስተውል ያስፈልገናል። ስለዚህ ቀጥ ብለን ልንቆም፣ አቅጣጫችንን ትኩረታችንን ሁሉ ወደ ክርስቶስ ኢየሱስ ዳግም ምጽአት ልናደርግ እንደሚያስፈልግ ዛሬ ላስገነዝብ እወዳለሁ ማለት ነው። ስለዚህ ልንፈራ አይደለም የሚገባን፣ ነገር ግን የክርስቶስን ዳግም ምጽአት ልናስብ፣ እውነት አምላካችን ይመጣል፣ እውነት ከዚህ ነገር የሚገላግለን፣ እውነት ከዚህ በኋላ ይህንን ሞት ሐዘን የማናይበት አምላካችንን የምንቀበልበት በሰማይ ከእርሱ ጋር የምንሆንበት ጊዜ እንደሚመጣ ልንገነዘብ ያስፈልገናል። ይህንን ስናደርግ ግን ሳንደነግጥ ስንቀር ግን ደግሞ ይህንንም ቸል ማለት አለብን ማለት አይደለም። ክርስቶስ ኢየሱስ እንግዲህ የዓለምን ፍጻሜ ከኢየሩሳሌም መጥፋት ጋር አያይዞ ሲናገር ቁጥር 20 እና 21 ላይ ደግሞ እንዲህ የሚል መልእክትን ሲሰጣቸው ትመለከታላችሁ። ኢየሩሳሌም በጦር ሰራዊት ተከባ በምታዩበት ጊዜ ጥፋቷ መቃረቡን እወቁ። በዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ፣ በከተሞችም ያሉ ከዛ ይውጡ፣ በገጠር ያሉት ወደ ከተማይቱ አይግቡ። ኢየሩሳሌም የዛን ጊዜ በምትጠፋበት ጊዜ እንግዲህ ማድረግ ያለባችሁን ጥንቃቄ አድርጉ እያላቸው ነው ክርስቶስ ኢየሱስ። እንግዲህ ወደ ከተማይቱ እንዳትገቡ፣ መውጣት ካለባችሁ ከዛ መውጣት፣ መሸሽ ካለባችሁ ከዛ መሸሽ ብሎ ሲነግራቸው እናያለን። ስለዚህ ቸልተኝነትም ከኛ የሚጠበቅ ነገር አይደለም። እንደዚሁ ምንም ማለት አይደለም ብለን የምንቆጥረው አይደለም። ማድረግ የሚገባንን ጥንቃቄ መውሰድ የሚገባንን ጥንቃቄ መውሰድ እንዳለብን መጽሐፍ ቅዱሳችን ያስገነዝበናል።
ትንሽ ለመጨመር
በጣም
ዶክተር አማን ጥሩ አድርጎ ገልጾታል። የመጨረሻው ዘመን ላይ ያለው የሰዎች ባህሪንም ደግሞ ስንመለከት መጨረሻው ደግሞ በደጅ መሆኑን ደግሞ ያሳያል። ወንድም አማኑኤል እንደጠቀሰው አሁን በተለይ ቸልተኞች መሆን እንደሌለብን ምልክቶቹን ባየን ጊዜ ይልቅ ንስሐ በመግባት አሁን በመንግስታችን እንዲሁም በቤተክርስቲያን እንደተዘጋጀው የንስሐ የተለየ ንስሐ ጊዜ ነው እያሳለፍን ያለ ነው። ወደ እግዚአብሔር መቅረብ ያለብን መጸለይ ያለብን ጊዜ ላይ ነው የምንገኘው እና ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ሄደን ስንመለከት በመጨረሻ ዘመን ያሉ ሰዎች ባህሪያቸውን ሁሉ ያሳያል እና አሁን እያየን ነው ወይስ አይደለም ብለን ደግሞ መፈተሽም ሊኖርብን ይችላል። እንደዚህ ይላል፣ ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ እያለ ይጠቅሳልና በዙሪያችን ያለውን በዓለም ላይ ያለውን የሰውን ባህሪ ደግሞ መመዘንም ደግሞ እንችላለን። የሰው ባህሪ ራሱ መጨረሻው በደጅ መሆኑን ደግሞ እያሳየን ያለው እና ዞሮ ዞሮ አሁን እንደቀረበልን እንደተሰጠው የንስሐ ጊዜ እግዚአብሔርም ለእያንዳንዳችን የሰጠን የንስሐ ጊዜ ሊሆን ይችላል። በግልም የተሰጠን የንስሐ ጊዜ ሊሆን ይችላል እና ይህንን በተለየ ሁኔታ ልንጠቀም ያስፈልጋል የሚለው ነገር ለመጨመር።
እግዚአብሔር ይስጥልኝ። በጣም መልካም ነጥቦች ናቸው። እንዳላችሁት እነኚህ ነገሮች ሁሉ የሚያመላክቱት ወደ አንድ ነገር ነው። ዓለም አርጅታለች። ጌታ ኢየሱስ ያለው ትንቢት እየተፈጸመ ነው። ይህን ትንቢት ሲናገር ግን እኔ ልመጣ ስል እነኚህ እነኚህ ነገሮች ይሆናሉ አለ። እንደ አንዲት እናት ያረገዘች እናት የመውለጃዋ ጊዜ ሲደርስ በትልቅ ዝግጅት ነው የምትጠብቀው። ልጅ ታቀፋለው፣ ልጅ ይዛለው ብላ ማለት ነው። ነገር ግን ልጁን ስትወልድ፣ እናንተ ሐኪሞች ታውቃላችሁ፣ ልጁን ስትወልድ እንዲሁ አትወልድም አይደል? በምንድን ነው የምትወልደው? በምጥ ነው የምትወልደው። ምጥ በጣም ያማል ይባላል። እውነት ነው?
ከምናየው የሚያም ይመስላል እንግዲህ።
አዎ፣
እህቶቻችንን መጠየቅ ነው የሚሻለው።
እውነት ነው። ግን እንደ ሐኪሞች ደግሞ ስታዋልዱ በጣም ሲጮሁ በጣም ሲጨነቁ ታያላችሁ።
እውነት
አንዳንዶቹ ያለ ሐኪም እርዳታ ሁሉ የማያልፉት አይነት ነው። ምክንያቱም በወሊድ ላይ የሚሞቱ ብዙ እናቶች ስላሉ ማለት ነው። ይሄ የሚያሳየን ምንድን ነው? ጌታችን ኢየሱስ ክርስቶስ መምጫው ከመሆኑ በፊት ምጥ አይነት ነገሮች በምድር ላይ እንደሚሆኑ ግን ቅድም ዶክተር አማኑኤል እንዳነበበው ጥቅስ ይሄ እነኚህን ነገሮች ስታዩ ቁሙና ቀና በሉ መዳናችሁ ወደ እናንተ ቀርቧልና የሚል ነው።
ቀርቧል።
በጣም እግዚአብሔር ይስጥልኝ። በመጨረሻ ልጠይቃችሁ የምፈልገው ጥያቄ እንዲህ ይላል። ከዚህ ህዝባችን አሁን ካለፉትም ዓለም አቀፍ ወረርሽኞች አሁንም ከተፈጠረው ወይም ከተከሰተው ኮቪድ-19 ወረርሽኝ ህዝባችን ምን አይነት የጤናም ሆነ መንፈሳዊ ትምህርት አግኝቶ ህይወቱን መምራት አለበት ትላላችሁ? በተለይ ከመጨረሻው ዘመን ክስተቶች አንጻር በመጨረሻው ዘመን እንደምንኖር ህዝቦች ምን መደረግ አለበት የሚል ሀሳብ ትሰጣላችሁ?
እሺ፣ በተለይ ከሕክምናው አንጻር ቅድም እንዳየነው የሁሉም ነገር የእውቀት ሁሉ መነሻው እግዚአብሔር ነው። መልካም የሆነ እውቀት ሁሉ ከእግዚአብሔር ነው የሚመጣው። ዘመናዊ የሆነው ሕክምናው ከእግዚአብሔር የተሰጠን የጸጋ ስጦታ ነው የምንጠቀምበት። ችግር ሲኖር ደግሞ እግዚአብሔር እንደ መፍትሄ አድርጎ የሰጠን ትልቅ ስጦታ ነው እና በዚህ ሙያ ላይ የሚሳተፉ የጤና ባለሙያዎች የሚሰጡንን ምክር ልንሰማ ያስፈልጋል የሚለውን ነገር አነሳለሁ። እንደ መንግስትም እንደ ጤና ባለሙያዎችም እየተሰሩ ያሉት ስራዎች ሁሉ ከንቱ ይሆናሉ መጨረሻ ላይ ማንከተላቸውና ማንታዘዛቸው ወይም የማንጠብቅ ከሆነ ማለት ነው። ቅድም ወንድማችን እንደጠቀሰው የፈቀቅታውን መጠበቅ፣ ወደ ውጭ ያለ መውጣት፣ የግድ መውጣት ካለብን ደግሞ ጥንቃቄ በማድረግ የህመም ምልክት የሚሰማን ከሆነ ቤታችን ቁጭ ማለት፣ ካልሆነ በስልክ ደውለን ለባለሙያዎቹ ማሳወቅ እና የጉንፋንና ትኩሳትና ሳል ያለባቸው ሰዎች ምርመራ ለማድረግ መንግስት በጣም እየፈለገ እንደሆነ በተለያዩ ሚዲያዎች የተናገረው፣ ግን ሰዎች ወደ ጤና ተቋም እየሄዱ እንዳልሆነ ሰምተናል። ኃላፊነት አለብን፣ ይህን ነገር ማድረግ አለብን የሚለውን ነገር አነሳለሁ። እንደ መንፈሳዊ ወይም ምክር ደግሞ ሀሳብ ለመስጠት እዚህ ላለነውም በቴሌቪዥን መስኮት ለሚሰሙንም ወገኖች በአጠቃላይ እግዚአብሔር በዙፋኑ ላይ አለ።
አሜን።
ከዙፋኑ አልተነቃነቀም።
አሜን።
መንግስታት ይመጣሉ፣ መንግስታት ይሻራሉ። የእኛ አምላክ ግን በዙፋኑ ላይ አለ። አሁን ላይ የሚሆነው ነገር ይመለከታል። በዚህ ሰዓት ይህን ነገር የተመለከትክ ያለ ወይም ያለሽ እህት ካለሽ ቀጥሎ የምትበላው ምግብ ደግሞ አስጨንቆ ወይም አስጨንቆሽ ሊሆን ይችላል። ነገር ግን የአንቺ ጉዳይ ሰማይን ያነቃንቃል። ሰማይ ይመለከታል አንቺን ወይም ያንተንም ጉዳይ። ስለዚህ እግዚአብሔር ምላሽን ይሰጠናል። እንደ ሀገር እየገባን ያለነው ንስሐ ሰማይ ይመለከታል። ስለዚህ ወደ እግዚአብሔር በሙላት እንቀርባለን። የሁላችንም ችግር ሊፈታ የሚችል፣ የዓለምን ሁሉ ችግር ሊፈታ የሚችል አንድ አምላክ ብቻ ነው ያለው። መንግስታት አልቻሉም፣ ባለስልጣናት አልቻሉም፣ አቅም ያላቸው ሁሉ አልቻሉም። አንድ አምላክ ግን አለ፣ ዙፋኑ ላይ አለ፣ የማይነቃነቅ። በእሱ እንተማመን፣ እምነት ይኖረን ለማለት ፈልጋለሁ።
በሕክምናው በኩል ያሉት ሀሳቦች ተጠቅሰዋል። ከኛ ከህዝባችን ምን ይጠበቃል የሚለውንም ዶክተር ሄኖክ አብራርቶታል። በፊት ካሉት ወረርሽኞች የምንማረው አንድ ትልቅ ትምህርት አለና በተለይ በመጀመሪያው፣ ሁለተኛው፣ ሶስተኛው ክፍለ ዘመን አካባቢ በነበሩት ወረርሽኞች Justinian Plague በተባለው ከዛም በፊት በነበሩት ክርስቲያኖች ትልቅ የሆነ ሚና ነበራቸው በዛ ውስጥ። የዛን ጊዜ እንግዲህ እንደምታውቁት የሕክምና ተቋማት አልነበሩም፣ ሕክምና የተስፋፋም አልነበረም እና ሰዎች በዚህ በሽታ በሚታመሙበት ጊዜ እዛው ባሉበት እንዲወድቁ ሆኖ ጥለዋቸው ይሄዱ ነበርና ነገር ግን ክርስቲያኖች አንዳቸው ሌላኛቸውን ያገለግሉ ነበረ። እንደዚሁም ደግሞ ሌሎች የታመሙ ሰዎችን ያገለግሉ ነበርና አንዳንድ መረጃዎች እንደሚጠቁሙት በጣም በሚያስገርም መልኩ እነዚህ ክርስቲያኖች care ሲጠነቀቁላቸው የነበሩት ታማሚዎች የመዳን እድላቸው ከፍተኛ ነበር፣ ብዙዎቹ ድነው ነበር ይላል። እርስ በርሳቸው ክርስቲያኖችም ቁጥራቸው የጨመረው የዛን ጊዜ አንዳቸው ለአንዳቸው በሚያደርጉት ጥንቃቄ ነበር። ብዙዎች ከሞት የተረፉበት በዛ እንደሆነ ይናገራልና በዘመናት መካከልም ስናይ በ15ኛው 16ኛው ክፍለ ዘመን ይሄ Black Death የተባለው ተመልሶ በመጣበትም ጊዜ እነ ማርቲን ሉተር ከሚስቱ ከእርጉዝ ሚስቱ ጋር ሆኖ እንኳን የታመሙ ሰዎችን ያገለግሉ ነበር። በ19ኛው ክፍለ ዘመን እነ ስፐርጅንም ይህንን ተግባር የሚፈጽሙት ነበር እና ስለዚህ ዛሬ እንደ ክርስቲያኖች በክርስቶስ ያገኘነውን ፍቅር ለሌሎች የማሳየት እድል አለን። አንድ ሰው ሲናገር እንደዚህ ያለ plague አለ፣ ያንን በፊቱን ጥቁር ሞትን ሲናገር ጥቁር ሞት የክርስቶስን ፍቅር የምናሳይበት እድል opportunity ነው በማለት ሲናገር ነበርና ስለዚህ ዛሬ ላስተላለፍ የምፈልገው መልእክት ይህ ነው። ብዙዎቻችን በጎን በኩል ከዚህ በሽታ የተነሳ ወይም ደግሞ ከዚህ ይህንን በሽታ ለመጠንቀቅ እየተደረጉት ካሉት መንገዶች የተነሳ ምናልባት ብዙዎች የሚመገቡትን ያጡ፣ ከስራቸው የተፈናቀሉ እጅግ ብዙዎች ይኖራሉና ስለዚህ እኛ አንዳችን ሌላችንን በማካፈል የተካፈልነውን የክርስቶስን ፍቅር ለሌሎች በመስጠት ዛሬ ይህንን ፍቅር የምናሳይበት እውነት ብዙዎችን የምንደርስበት እድል እንዳለን ዛሬ ተመልካቾቻችንን ልናሳስብ ወይም ላሳስብ እፈልጋለሁ። በሁለተኛ ደረጃ ልናደርገው ወይም ደግሞ እንድንይዘው የምፈልገው መልእክት ይህ ነው። ከዚህ ውስጥ የሚያሻግር እስከ መጨረሻው አጽንቶ የሚያቆምና የሚያሳልፍ ክርስቶስ ኢየሱስ ነው። ስለዚህ ለደከሙት ልናበረታታ ያስፈልገናልና ምናልባት ዛሬ በፍርሃት ውስጥ የደከሙ ካሉና እንዴት ይሆናል ይህን እንዴት እናልፋለን እያሉ የሚፈሩ ሰዎች ካሉ እውነት አዳኛችን ክርስቶስ አብሮ እንዳለ የሚያሳልፍ በወጀብና በማዕበል ውስጥ የሚያሳልፍ እርሱ እንደሆነ ይህንን መልእክት ላስተላልፍ እወዳለሁ። በስተመጨረሻ ይህንን ብዬ ልጨርስ እፈልጋለሁ። ከወረርሽኞች ሁሉ ትልቁ ወረርሽኝ የኃጢአት ወረርሽኝ ነው። ይህ የኃጢአት ወረርሽኝ ከነዚህ ሁሉ ከጠቀስናቸው በላይ ብዙ ሰዎችን የነዚህ ሁሉ ምክንያትም ነው፣ ብዙ ሰዎችንም ገድሏል። እንግዲህ ብዙ ሰዎችንም አሁን እያጠቃ ሁላችንንም fact ያልነካበት የለም። ለዚህ ግን ብቸኛና ብቸኛ መፍትሄ የሆነው ክርስቶስ ኢየሱስ ነው። ከኃጢአት ኩነኔ፣ ከኃጢአት ኃይል እንደዚሁም ደግሞ በዳግም ምጽአቱ ከኃጢአት መገኘት ከዚህ ከከፋ ወረርሽኝ የሚያላቅቀን ክርስቶስ ኢየሱስን አጥብቀን እንድንይዝ ዛሬ ከእርሱ ጋር ግንኙነት ያልጀመርን ካለን ከእርሱ ጋር ግንኙነት እንድንጀምር እርሱን አተኩረን እንድናይ በዚህ ሰዓት ለተመልካቾቻችን ላሳስብ እወዳለሁ።
በጣም እግዚአብሔር ይስጥልኝ። ሁለታችሁን እጅግ አድርጌ አመሰግናለሁ። እንግዲህ ለተመልካቾቻችንም ማለት የምፈልገው አንድ ጥቅስ በማንበብ ለመጀመር እፈልጋለሁ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 32 ላይ ጌታ ኢየሱስ እንዲህ ብሎ ነበር። ከበለስ ዛፍ ይህን ትምህርት ተማሩ። ቅርንጫፏ ሲለመልም ቅጠሏ ሲያቆጠቁጥ ያን ጊዜ በጋ እንደተቃረበ ታውቃላችሁ። እንደዚሁም እነዚህን ሁሉ ስታዩ እርሱ በደጅ እንደተቃረበ ታውቃላችሁ። እውነት እውነት እላችኋለሁ ይህ ሁሉ እስኪፈጸም ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን ፈጽሞ አያልፍም አለ ጌታችን ኢየሱስ ክርስቶስ። እነኚህን ጦርነትን፣ የጦር ወሬን፣ ረሃብን፣ ቸነፈርን፣ እነዚህ አይነት ወረርሽኞችን በምታዩበት ጊዜ ምን ማድረግ አለባችሁ አለ? ከበለስ ተማሩ። በእኛ ሀገር ብዙ እንደ እስራኤል ሀገር ያሉ አይነት seasonal የሆኑ ወይም በወቅት ወቅት እየጠበቁ ቅጠሎቻቸውን የሚያራግፉ ብዙ ላይኖሩ ይችላሉ። ግን አለ በለስ የሚባለው ቅጠል ምን ያደርጋል? ክረምት ሲመጣ ይረግፋል። ከዛ በኋላ በጋ ሲመጣ ማቆጥቆጥ ይጀምራል። ክረምት ሲባል በእኛ ሀገር ትንሽ ግራ ያጋባል። እዛ ሀገር ያለው ክረምት ምንድነው? ውርጭ ነው። ውርጭ ከመሆኑ የተነሳ ማበብ ያቅተዋል። በጋ የሚባለው ግን ዝናብ ይኖራል፣ ነገር ግን ፀሐይ ደግሞ አለ። ስለዚህ ብዙውን ጊዜ አበባዎች የሚያብቡት በዛን ሰዓት ነው። ስለዚህ ከበለስ ተማሩ። እንዲህ አይነት ነገር በምታዩበት ጊዜ ልክ በጋ እንደቀረበ እንደምታውቁት እነኚህ ነገሮች በሚፈጸሙበት ጊዜ ጦርነት፣ ቸነፈር፣ መከራ፣ ወረርሽኝ በምታዩበት ጊዜ የክርስቶስ ኢየሱስ መምጫ እንደተቃረበ በዚህ ጠንቅቃችሁ እወቁ ነው ያለው። የመጨረሻ ምልክት ግን ሰጥቷል ጌታ ኢየሱስ። የመጨረሻው ምልክቱ ግን ማቴዎስ ወንጌል ምዕራፍ 24 ከቁጥር 14 ላይ እናገኘዋለን። እንዲህ ይላል፣ ለሕዝብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል ለዓለም ሁሉ ይሰበካል፣ ከዚያም መጨረሻው ይመጣል አለ ጌታ ኢየሱስ።
አሜን።
በጣም ደስ የሚል ነገር ነው። ይህን ከሰጣቸው ምልክቶች አንዱ ነው። ይህ ዛሬ የሚሰበከው ወንጌል በኮሮና እንኳን ምክንያት የበለጠ እድል አግኝቶ ህዝባችን ወንጌል የመስማት እድል ማግኘቱ ይህ ራሱ ጌታችን ኢየሱስ ክርስቶስ ይመጣል፣ ከመምጫው መምጣትም ብቻ ሳይሆን በደጅ ቀርቧል፣ ደርሷል የሚለውን ያረጋግጥልናል። በመጨረሻ ዘመን ላይ እንዳለን ማለት ነው። ብዙውን ጊዜ ሰው አንድ ነገር ይረሳል። በምድር ሁሌ ሩጫ ነው ታውቃላችሁ። በተለይ በዚህ ዘመን ያለው ህዝብ ይሮጣል፣ ይሮጣል፣ ይሮጣል። ይሄን ያስኩ ብሎ እፎይ ተመስገን ብሎ አይቀመጥም። አሁን ደግሞ እጁን ይዘርጋል፣ ሌላ ደግሞ ለመያዝ አሁን ደግሞ ይሮጣል። መሮጥ መትጋት መልካም ነው። ነገር ግን ትልቁን ትተህ ለትንሹ መሮጥ ግን የዋህነት፣ ምስኪንነት ነው። ጳውሎስ ምን ይላል? አንደኛ ቆሮንቶስ ምዕራፍ 15 ላይ ለዚህ ምድር ብቻ ክርስቶስ ኢየሱስን ተስፋ የምናደርግ ከሆንን ከሰው ሁሉ ይልቅ ምስኪኖች ነን ይላል። ከሰው ሁሉ ይልቅ ያልፋላ አይደል እንዴ? ትናንትና ስናደንቃቸው የነበሩ ሰዎች አሉ፣ ዛሬ የሉም። ትናንት ጀግኖች የተባሉ፣ ትናንት ምሁራን የተባሉ አለፉ። እኛም ክርስቶስ ኢየሱስ በእኛ ዘመን በእድሜ ዘመናችን ካልመጣ ማረፋችን ይቀራል አይቀርም። ነገር ግን በጌታ ጸንቶ የሚኖር ሰው፣ ክርስቶስ ኢየሱስ እንደሚመጣ የሚያውቅ ሰው፣ መንገደኛ እንደሆነ የሚረዳ ሰው ይሄኛው ይገለኛል፣ ይሄኛው ይገለኛል የሚለው እንቅልፍ አይነሳውም። ምክንያቱም ነፍስንና ስጋን ከሚቀጣ ወይም አንድ ላይ ማጥፋት የሚችለውን ታላቁን እግዚአብሔርን ፍሩ ይላል እግዚአብሔር ቃል። በተረፈ በስጋ እኮ ብታርፍ ጌታ ኢየሱስ በቅርቡ ይመጣል እናውቃለን። ትነሳለህ፣ ለዘላለም ትኖራለህ። ጥንቃቄው በጣም አስፈላጊ ነው። ሐኪሞቹ የሚያዙትን መንግስትም የሚያመጣውን መመሪያ መከተላችን በጣም ወሳኝ ነው። ያለ ጊዜ መሞት ምንም ጥቅም የለውም፣ ማንንም አይጠቅምም። ይልቁን ጥንቃቄውን እናድርግ። ከምንም በላይ ግን የመጨረሻ ዘመን ላይ መሆናችንን አውቀን ይህ የመንግስት ወንጌል የኢየሱስ ክርስቶስ ዳግም ምጽአት ከምንም ከመቼውም ዘመን በላይ እየተሰበከ ነው ያለው። ይኸው በቴሌቪዥን ይሰበካል፣ በሬዲዮ ይሰበካል፣ በኢንተርኔት ይሰበካል፣ በአካል ይሰበካል። ጌታ ኢየሱስ ሊመጣ ነው። ይህ ደግሞ ትልቅ ዜና ነው። ክብር ለእግዚአብሔር ይሁን። ትልቅ ዜና ነው። ስለዚህ እናንተን እጅግ አድርጌ ላመሰግን እወዳለሁኝ። ይህንንም ሚዲያ የፈቀዱልንን ወገኖች እንደዚሁም የመንግስት አካላትን እጅግ አድርጌ ለማመስገን እፈልጋለሁኝ። ከሁሉም በላይ ግን እግዚአብሔር አምላክ የተመሰገነ ይሁን። ሀገራችንን ሕዝባችንን በሰላም ይጠብቅልን። ከምንም በላይ ግን ለክርስቶስ ኢየሱስ ምጽአት ሕዝባችንን እግዚአብሔር ያዘጋጅልን። ይህም ፕሮግራም ስንጨርስ ዶክተር አማኑኤል ደሜ የመጨረሻውን ጸሎት እንዲያደርግልን ጋብዘዋለሁ።
እግዚአብሔር አምላካችንና አባታችን ዛሬም ልትናገረን፣ ልታስተምረን፣ ልታስገነዝበን ደግሞ በፊትህ እንድንገኝ ስላደረግ እጅግ አድርገን እናመሰግናለን። እግዚአብሔር ሆይ በዚህ ቸነፈር ውስጥም ሳለን እንዲህ በሕይወት ከሚቆዩ መካከል ስላደረግ ስለጠበቅከን እጅግ አድርገን እናመሰግናለን። እግዚአብሔር ሆይ ከምንም በላይ ግን የላክልን ልጅህን ኢየሱስ ክርስቶስን እንድንይዝ ከዘላለም ሞት የሚያድነን በኃጢአት ምክንያት ከሚመጣው ጥፋት የሚያድነን ከዚህም ከሚያሸብር ከሚያስፈራ መንገድ የሚያሳልፈን ልጅህን ክርስቶስ ኢየሱስን ተጠማጥመን መያዝ እንድንችል እንድትረዳን እንጸልያለን። እግዚአብሔር አምላክ ደግሞም ይህንን በሽታ ለመከላከል በፊት የሚሆኑትን የጤና ባለሙያዎች እንድታስብ እነርሱንም ቤተሰቦቻቸውንም ሁሉ እንድትባርክ ከእነርሱ ጋር እንድትሆን በዚህ ሰዓት እንጸልያለን። ጌታ ሆይ የመንግስት አካላትንም ትክክለኛውን ውሳኔ ሊሰሩ ህዝብን ሲመሩ ሳለ ጥበብንና እውቀትን እንድታበዛላቸው በዚህ ሰዓት ላንተ እንጸልያለን። እነሆ ህዝባችንን ሁሉ እንደ ፈቃድህ ላንተ አሳልፈን ሰጠን። በሕያው ልጅህ በክርስቶስ በኢየሱስ ስም አሜን።
ሰማይ አምላክ እግዚአብሔር ይባርካችሁ። ዶክተር ሄኖክ፣ ዶክተር አማኑኤል በጣም ከልብ እናመሰግናለን። የተከበራችሁ ተመልካቾቻችን እስካሁን ከኛ ጋር ስለነበራችሁ የሰማይ አምላክ እግዚአብሔር ይባርካችሁ፣ ይጠብቃችሁ። በሰላም ቆዩልን።
በአንዳች አትጨነቅ፣ ከቶም አትሸበር። ሌሊቱ ይነጋል፣ ሐዘንም ሁሉ ያልፋል። ወዳጅ አለልህና ኢየሱስ የሚባል፣ ልብ ቢሸበር እንኳን እንዲህ ብለህ ዘምር፣ ኦ አውቃለሁ ይረዳኛል፣ በእርሱ እወጣዋለሁ። ምንም ቢያጋጥመኝ ሕይወቴ በእጁ ነው።
ፈተናው ቢያይልብህ ሊጥል ሲመስል ጓደኞችም ሁሉ ከጎን ቢርቁ አስታውስ ወዳጅ አለህና ኢየሱስ የሚባል። ልብ ቢሸበር እንኳ
እንዲህ ብለህ ዘምር፣ ኦ አውቃለሁ ይረዳኛል፣ በእርሱ እወጣዋለሁ። ምንም ቢያጋጥመኝ ሕይወቴ በእጁ ነው። ኢየሱስ ይረዳኛል፣ በእርሱ እወጣዋለሁ። ምንም ቢያጋጥመኝ ሕይወቴ በእጁ ነው።
ኮሮናን ለመከላከል አዘውትረን እጃችንን በአግባቡ መታጠብ አስፈላጊ ነው።
በመጀመሪያ እጃችንን በውሃ ማርጠብ፣
ከዚያ በሳሙና በደንብ ማሸት።
እያንዳንዱን ጣት፣
የጣቶቻችንን መካከል፣
የእጃችን ጀርባ፣
የእጆቻችንን መዳፎች፣
ከዚያም ጥፍሮቻችንን በማጽዳት በደንብ አድርገን በንጹህ ውሃ ማለቅለቅ ይኖርብናል።
ርቀታችንን ጠብቀን ሰላምታን በመለዋወጥ፣
በምናስልና በምናስነጥስበት ጊዜ አፍና አፍንጫችንን በአግባቡ መሸፈን፣
ሰዎች በተሰበሰቡበት ቦታ መገኘት ግድ ከሆነብን ርቀታችንን መጠበቅ።
በጋራ የጋራ ጠላታችንን እንከላከል። የሰባተኛው ቀን አድቬንቲስት ቤተ ክርስቲያን። ሰባተኛው ቀን አድቬንቲስት ዓለም አቀፍ ቤተ ክርስቲያን።